ወይዘሮ አስቴር ግሩሜ ሌላ ቅምጥ ወይንም ፍቅረኛ እንዳለችው ስትሰማ ምን አለች? ግሩሜስ ቢሆን ለምንድን ነው ሌላ ፍቅረኛ እያለችው አስቴር ጋር መጥቶ እሷ ጋር መኖር የፈለገው? እንዲሁም ደግሞ እንጀራ ልጆቹ ይህንን ያክል ግልምጫ ፍጥጫ እያደረጉበት እያስተዋላችሁ ነውና ይህንን ያክል ነገር እየታገሰ ይችን ጊዜ የሚያሳልፈው ለምን ብሎ ይሆን የሚለውንና እንዲሁም ደግሞ ሉሃሜ እንዴት ታመመች፣ በምን ታመመች፣ ማን ነው ልትታመም መንስኤ የሆናት፣ ሰበቡ ምንድን ነው የሚለውን አብረን የምንሰማ ይሆናል። እናም ደግሞ ዘርፌ ሌላ ፍቅረኛ እንዳለው ስልክ ሲያወራ ሰምቻለሁ ብላ ለአስቴር ስትነግራት አስቴር ምን አለች፣ ምን ብላ መለሰችላት የሚለውን ነገር አብረን የምንሰማ ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ትንሹ የእንጀራ አባት ድራማ እንደቀጠለ ነው። እንግዲህ በባለፈው ክፍል ላይ ሉሃሜ በጣም ታማ ደንግጣ faint ነቅላ ነበረና ይሄ የሆነበት ምክንያት ደግሞ እንዳያችሁት ናሆም ውጭ ወጥቶ አምሽቶ ነበረና እናቱና እንዲሁም የእንጀራ አባቱ ቁጭ ብለው እየጠበቁት ነበረ። በጣም ጨንቆኛል እያለች ነበር እናቷና እናቱ ጨንቆኛል እያለች ያው ለባሏ እያወራችው፣ ግሩሜ ደግሞ ወይም እኔ ተነስቼ ልውጣና ልፈልገው እንዴ ብሎ ብድግ እንዳለ ጮኸችበት ማለት ነው። እና መልሳ ግን ደነገጠች። ይቅርታ ልጮህብህ ፈልጌ አይደለም፣ እውነት ለመናገር እኔም አስቤያለሁኝ። በዛ ላይ ደግሞ ሉሃሜ በሯን ዘግታ ክላሷ ውስጥ እያለቀሰች ነው እያለች ነበረ ያለችውና እንደዛም እያወሩ እያለ እንግዲህ ናሆም ሰክሮ ሌላ ፍቅረኛውን ይዞ መጣ። እናም እናሂቱ ብድግ ብላ በሩን ስትከፍት ፍቅረኛውን ይዞ እንደመጣ በጣም ሰክሮ ፍቅረኛውን ሰክራ እንደነበረ ነው ያየችው። እናም ደንግጣ ሴቷን ወደ ውጭ አብራ ልጇን ደግሞ ወደ ቤት አስገብተው በጣም እየጮኸችበትና እየተቆጣችው ነበረ። ጭራሹንም ለምንድን ነው እንደዚህ ያደረግከው? ከመቼ ጀምረህ ነው አንተ ጠጭ የሆንከው? ብላ ስትጠይቀው ይሄ የሆነው በአንቺ ምክንያት ነው፣ እንደውም ገና ምን አይተሽ ሁልጊዜ ቀን በቀን ነው ሴት የማመጣው፣ አንቺ ማን ስለሆንሽ ነው የኔን ሴት የምታበሪው ከበር ላይ የምትመልሻ? ብሎ እንግዲህ እናቱ ላይ በጮህባት ሰዓት በጥፊ መታችው ማለት ነው። እናም ያው በጥፊ ስትመታው ኑሃሚ ይሄንን ስታይ በድንጋጤ faint ወደቀች ማለት ነው። ከዛ በኋላ እንግዲህ ያው ቀጣይ ክፍል ላይ ደግሞ ሐኪም ቤት ወስደዋት ተሽሏት ነው ያየነው። እናም ከሐኪም ቤት ሲመጡ ደግሞ ምንድን ነው በሽታዋ ተባለ። ለምንድን ነው እንደዚህ የሆነችው? ከዚህ በፊት እሳ እንደዚህ ያደርጋት ነበር ወይ ብሎ በሚጠይቅ ሰዓት እንጀራ አባቷ እሱ ጉሩሜ ማለት ነው። ናሆም ደግሞ ከዚህ በፊት አንተ አብረህን ስላልነበርክ እንደዚህ አድርጓት አያውቅም፣ የታመመችው ደግሞ በከፍተኛ ጭንቀት ነው ብሏል ዶክተሩ ብሎ መለሰለት። ጭንቀቷ ደግሞ ከመቼ ጀምሮና በምን እንደምትጨነቅ የታወቀ ነው ብሎ መለሰለት ማለት ነው ለእንጀራ አባቱ። እናም ይህን የሰማችው አስቴር ደግሞ አንተ ነህ እኮ ለዚህ የዳረካት፣ በአንተ ምክንያት ነው የታመመችው ብላ ልጇን ናሆምን እየተቆጣች ነበረ። እንግዲህ እንጀራ አባትና እንጀራ ልጅ ሲጨቃጨቁ በቃችሁ እስኪ አሁን እንኳ ትንሽ አረፍ ትበል፣ እሷ እንኳ ታማ አይበቃችሁም ወይ መጨቃጨቁ ብላ ተቆጣች። እሷም እንግዲህ ልጅቱ ሉሃሚ ማለት ነው ምን አለ ፈጣሪ በወሰድከኝና በገላገልከኝ ብላ ነው ያለችው። ምክንያቱም አሁንም ድጋሚ ጭቅጭቅና ጭንቀት ሲመጣባት በጣም ነው እንትን ያለችው የተናደደችው። እናም ተነስታ ወደ ክላሷ ልትሄድ አሰበች። እህቴ ተነሺ ክላስሽ ልውሰድሽ ብሏት ነበረ ናሆም። እሷ ግን የማንም እገዛ አያስፈልገኝም አለችና ብድግ ልትል ስትል እንግዲህ እንጀራ አባቷ ገና እኮ ሰውነትሽ አልጠናም፣ ስለዚህ ሰው ገደፍ አድርጎ ወደ ክላስሽ ቢወስድሽ ጥሩ ነው ብሎ ባላት ሰዓት የማንም እገዛ አያስፈልገኝም አልኩህ እኮ አትሰማም እንዴ አለችውና ተነስታ እሷ ወደ ክላሷ ሄደች ማለት ነው። ወደ ክላሷ ሄዳ እያለ ወንድሟም ተከትሏት ሄደ። Class ውስጥ ቁጭ ብለው እንግዲህ ያው እነሱ እያወሩ ነበረ እህትና ወንድም። አንተ ግን ከመቼ ጀምረህ ነው እንደዚህ ሰካራምና ጠጪ የሆንከው? ለምንድን ነው ይህንን ነገር እየፈለግከው ወይንም ደግሞ እንደዚህ እንዴት ታደርጋለህ? ብላ እህቱ ናሆሚን ተቆጣችው።
እኔ የሰለቸኝ ነገር ቢኖር ከመቼ ጀምሮ ነው የሚለው ነገር በጣም ነው የሰለቸኝ። ከመቼ ጀምሮ ነው ልበልሽ? ይሄ የተረገመ የእንጀራ አባታችን እቤት ከመጣ ጀምሮ ነው እኔ እንደዚህ ውጭ ውጭ ማለት ያበዛሁትኝ። የነበረን ቤታችን ውስጥ ፍቅር ስለጠፋ እኔም ወደ ውጭ መሄድና ማምሸት የፈለግኩት ለዛ ነው። ቤታችን ስላስጠላኝ ነው። የአባቴ ሳያንሰን ጭራሽ እናታችንም ሌላ የእንጀራ አባት አመጣችልን ብሎ ነው ለእህቱ ያወራት ማለት ነው ናሆሜ። እንግዲህ አባታቸውም ሌላ ሚስት አግብቶ ሄዷል እና እህታቸውም ደግሞ ሌላ መጣችባቸው የእንጀራ አባትና እነሱ ደግሞ ይህንን ነገር አልፈለጉትም። ለዛ ይመስለኛል። እናም ያው እንግዲህ እሱ ለአባቱ ሲቆረቆር ሎሃሜ ደግሞ ለእናቷ እየተቆረቆረች ነበርና አንቺ ቆይ ለምንድን ነው አባትሽ እንደዚህ የጠላሽው? ስልክ ሲደውልልሽ ስለምንድን ነው የማታነሽለት እና እንገናኝ ሲልሽ የማትገናኙት ብሎ ሲላት አልፈልግም አለችው። አባትሽ እኮ ነው ሲላት አንተም እኮ እናትህ ናት፣ ለምንድን ነው እናትህን እንደዚህ የምታበሳጨው? እያለች እንግዲህ እህትና ወንድም ሲጨቃጨቁ ነበረ። እናም ሌላው ደግሞ እንግዲህ ዘርፌ ግሩሜ ስልክ ሲያወራ ሰምተዋለች። የኔ ማር፣ የኔ ፍቅር፣ የኔ ውድ እያለ ሲያወራ ሰምታ ለሉሃሜ ነግራት፣ ሉሃሜ ደግሞ ለእናቷ ነው የነገረቻት። እናትየዋን እንደውም እኔ እየነገረች ዘርፌ ናት፣ ግን ዘርፌን ሄደሽ እንደዚህ ብለሻል ወይ ብለሽ ብትቆጫት ወይም ሌላ ነገር ቢፈጠር እኔና አንቺ የመጨረሻችን ነው የሚሆነው ብላ እናቷን ዘርፌን ሄዳ እንዳትቆጣት ምንም ነገር እንዳትገለምጣት አስጠነቀቀቻት። እዚህ ጋር በጣም ደስ ብሎኛል። እንግዲህ እንትናም ወንድምየውም ቢሆን ናሆም እኔ እኮ ለእናቴ እንደዚህ እንደዚህ ዘርፌ ስልክ ሲያወራ ሰምተዋለች ብዬ ነገርኳት ብላ ስትለው ናሆምም ሰራተኛዋን ዘርፌ ልታስገዳያት ነው ወይ የምትፈልጊው? ለምንድን ነው እንደዚህ ብለሽ የነገርሻለ እናቴ እሷ እንደሰማች ብሎ አላት። በእሷ ምክንያት እንግዲህ ያው በዘርፌ ምክንያት የግሩም የሚስጥር ወጥቶበታል። መጨረሻው ምን ይሆን የሚለውን ደግሞ አብረን የምናየው ይሆናል። ሰራተኛዋንም እንግዲህ አስቴር ጠይቃት ነበረ። ግን ደግሞ ብትጠይቃትም አልተቆጣቻትም። እንደማንም ያው ሲያወራ የሰማችውን ነገር ነግራታለች። ውዴ ማሪ ፍቅሬ እያለ ሲያወራ ሰምቻለሁ ብላ ለወይዘሮ አስቴር ነገረቻት። አስቴርም እንግዲህ ይህን ነገር ስትሰማ እጅግ በጣም ተናዳለች። ምክንያቱም ግሩሜ እኔን አይዋሸኝም፣ ፈጽሞ እኔን አይደብቀኝም፣ እንዲሁም ደግሞ ልጇ ቤተሰብ አለው የለውም ብላ ስትጠይቃት ቤተሰብ የለውም ብቸኛ ነው ግሩሜ ብላ ነበር የነገረቻት። እና አንቺ ደግሞ ይሄን እንዴት አወቅሽ ብላ ስትላት ልጅቷ እንዴ ነገረኛ እንዴት አውቃለሁኝ ብላ አለቻት። ውሸት ሊሆን ይችላል እየዋሸሽ ቢሆንሳ አንቺ ባል የምትይው ሰው እኮ ሌላ ፍቅረኛ አለው ሌላ ቅምጥ አለው ተብላ ተነግሯት ነበርና አይዋሸኝም ግሩሜ እኔን አይዋሸኝም እያለች እየተከራከረችለት ስለነበረ አሁንም እንግዲህ ወደፊትም ፍቅረኛ አለው ሲባል ደግሞ አይዋሸኝም ብላ እያሰበች ግን ደግሞ ሌላ ዱብዳ የሆነ ነገር ሲመጣባት ምን ማለት ትችላለች? ያው እንግዲህ ቀስ በቀስ እያጣራች ነው ያለችው። አሁን ቀጣይ ክፍል ላይ ግሩሜ ያው እንዳያችሁት ከጓደኞቼ ጋር ትንሽ ወጣ ብዬ ያለብኝን ጭንቀት ማባረር ወይም ማጥፋት ፈልጋለሁ፣ ትንሽ ዘና ልበልና ልምጣ ብሏት ጠይቋት ነበረ የወጣው። ማታ እንግዲህ የራት ግብዣ እንዳለ ነግረዋለች። እሱም ትንሽ አምሽቶ ስለመጣ እነሱ ተሰባስበው ራሱን አቅርበው እየጠበቁት ነበረና ከዛም ሲመጣ በሩን ከፍቶ ከች እያለ መጥቶ ነበረ። እንዴት አመሻችሁ? ለራት ግብዣው ስለቆየሁ በጣም ይቅርታ ብሎ በጠየቃቸው ሰዓት እሷ እንግዲህ በንዴት ከወንበሯ ላይ ብድግ ብላ ወይዘሮ አስቴር የት ነው ያመሸኸው ብላ አፈጣበታለች። እንግዲህ እዚህ part ላይ አብቅቷል። ቀጣዩ ክፍል ደግሞ እንደዛ አፈጣበት ምን ተፈጠረ፣ ምን ተከሰተ የሚለውን ነገር ወደፊት አብረን የምናየው የምንሰማው ይሆናል። እኔ ግን ሳስበው ግሩሜ መዋሸት የፈለገው ያው እናቱ እንዳያችኋት ሐኪም ቤት ስላለች ለእናቱ ብሎ ነው፣ ገንዘብ ስለሚያስፈልገው አስቴርን የቀረባት ደግሞ ለገንዘብ ብሎ ነው። ግን ደግሞ እሱ የሚለው እኔ አንቺን የቀረብኩሽ ለገንዘብሽ ብዬ አይደለም እያላት ነበረ። ግን እኛ ደግሞ ለእኛ ስናስበው እናቱ ሐኪም ቤት ስለተኛችበት ለገንዘቧ ብሎ ነው የቀረባት። አስቴርን ገንዘብ ስለሚፈልግ እናቱን ማሳከም ስለሚፈልግ እንደሰማችሁት ከዚህ በኋላ ምንም አይነት ገንዘብ አይቸግረንም፣ የፈለግሽበት ቦታ እየሄድሽ አሳክምሻለሁ ብሏታል ማለት ነው እናቱን። እናም እንግዲህ መጨረሻውን አብረን የምናየው ይሆናል። ውድ የቻናል ቤተሰቦች ቪዲዮ ከተመቻችሁ like፣ share አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ።
ግሩሜ አስቴርን ለምን መዋሸት ፈለገ? ለምን ቤተሰብ የለኝም ብሎ አላት? እንዲሁም ደግሞ ሌላ ቅምጥ እያለችው እንዴት አስቴር ጋር መጣ የሚለውን ለእናንተስ ምን አይነት አመለካከት እንዲሁም ምን አይነት አስተያየት ትሰጡታላችሁ የሚለውን ነገር comment ላይ ብታስቀምጡልኝ ደስ ይለኛል። ለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ።